ሰላማችሁ ይብዛ ቤተሰብ፣ እንዴት ቆያችሁኝ? አለው እኔ ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ ስትጀምሩ እንግዲህ like፣ share ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የቀረብኩት ስለ ማርክና ሄሉ ነው። እውነት ለመናገር ሁላችንም ተስፋ ቆርጠን በሚባል ደረጃ በውስጣችን የሆነ ተስፋ ቢኖርም ግን ደግሞ ምንም አይነት comment ላለመጻፍ፣ አብራችሁ ሁኑ፣ የት ገባችሁ፣ ሄሉ የት ነች፣ ማርክ የት ነው አለ አይደለ አብረው እንዲሆኑ ተስፋችን የነበረው ነገር በትንሹም ቢሆን በቃ ጸጥ እንድንል አድርጎን ነበረ። ያ የሆነበት ምክንያት ምንድን ነው? ሄሉም ማርክም በቃ ምንም ተአምር ቢፈጠር በጣም በተደጋጋሚ ነው እንደዛ ሲሉ የነበሩት፣ አብረን መሆን አንችልም፣ ስለዚህ ተለያይተናል፣ በቃ በመስማማት ተለያይተናል እና ምንም ነገር አትበሉኝ፣ እሷም ባለችበት ይቅናት፣ እኔም ባለሁበት ይቅናኝ። ስለዚህ ምንም ነገር አትናገሩ፣ ምንም ነገር አትጻፉ፣ ባካችሁ ህይወታችን እንኖርበት በማለት እንግዲህ ማርክም ሄሉም ተናግረዋል። እና ከዛም እነሱንም አላመናቸውም ነበረ። የተንቢ እስኪ እውነቱን ትናገር ተብሎ የተንቢ መጣ፣ ያለውን እውነታ ተናገረች። ምንም ቢሆን ምንም ምንም ቢፈጠር ይሄ እዚህ አሁን ያጋጠማቸው ችግር ሚዲያ ላይ ወጥቶ የሚወራ ነገር ስላልሆነ ስለዚህ ሁላችንም ጸጥ ብለን መቀመጥ ነው ያለብን እና ለአንዴና ለመጨረሻ ጊዜ ቪዲዮ ልስራላችሁ ስለ ሄሉና ስለ ማርክ ምንም አይነት ጥያቄ እንዳትጠይቁኝ። ከዚህ በኋላ ምንም አይነት ነገር አብሮ እንዲሆኑ አያደርጋቸውም ወይም አይገናኙም። መንገድ ላይ ራሱ እንደማይተያዩ ነበረ አድርገው ሲናገሩ የነበሩት ማለት ነው። ቪዲዮንም ሲለቁት ሄሉም ማርክም በቃ ተነጋግረን የፈታነው ነገር ነው፣ ተነጋግረን መለየትን ስለመረጥን ስለወሰንን በቃ ልንለያይ ነው በማለት መጠው ቪዲዮ ሰሩልን። ይሄ ነገር እየሆነ ያለው እንግዲህ social media ነው። ሁሉም ሰው በሚያይበት፣ ሁሉም ሰው የሚሰማው social media ላይ መጠው ይህንን ነገር ተናገሩ ማለት ነው። እኛም ተስፋ ነበረን። በቃ የተንቢ እንደዛ ካለችማ በቃ እሷን ሁላችንም ስለምናምናት በቃ የእውነት ነው ብለን በትንሹም ቢሆን ብቻ ተስፋ ቆርጠን ጸጥ ባልንበት ጊዜ ሄሉም ለብቻ ቪዲዮ ትሰራለች፣ ማርክም ለብቻ ቪዲዮ ይሰራል። እውነት ለመናገር ማርክ እኔ ምንም ነገር ሲናገር ሰምቼው አላቅም። አላቅም ስላችሁ በቃ ከተለያዩ በኋላ ስለ እሷ ወጦ ምንም ነገር ሲል አልሰማሁትም። ሄሉ ግን በተደጋጋሚ ታለቅሳለች፣ ቪዲዮ ትፖስታለች፣ የማርክ ደጋፊዎች አይነት አስፈራሩኝ ትላለች፣ ምናምን ብዙ ነገር ትል ነበረ ሄሉ ማለት ነው። ማርክ ግን ምንም ነገር ሲል ሰምቼው አላቅም። እና ሄሉ እንደውም የሆነ ጊዜ በቃ እያስፈራሩኝ ነው ምናምን ብላ፣ ሰዎች እያስፈራሩኝ ነው እና መኖር አልቻልኩም እንዴት ምናምን ብላ እያለቀሰች በነበረ time በማርክ ቻናል ሄዳችሁ መልስ ስጥ፣ ምንድን ነው የተፈጠረው ብላችሁ ብዙ ተመልካቾች ስትጠይቁት ነበረ። እሱ ምንም ነገር አላወራም ነበረ ከዛ በፊት። ነገር ግን ይሄ ቪዲዮ የመጨረሻ ነው በማለት አንድ ቪዲዮ ሰርቶ ነበር። እኔ ሄሉን ምንም በምንም ሁኔታ ምንም መጥፎ ነገር እንድትሆን አልፈልግም። እንደውም አለ እኔን ከምትደግፉኝ፣ እኔን ከምታበረታቱኝ ሄሉ በቃ የተሻለ ቦታ እንድትደርስ እፈልጋለሁ። ስለዚህ ሄዳችሁ አግዟት፣ እርዷት። ከዛ ውጭ እኔ እሷን ላይ ምንም አደርገው ነገርም ምንም የበደልኩት በደልም የለም። ስለዚህ በቃ እናንተ ለእኛ የምትመኙልን ምኞት አብረን እንድንሆን ነው። ነገር ግን የማይሆን ነገር ስለሆነ እባካችሁ አታስጨንቁኝ በማለት እንግዲህ እየተማጸነ ማለት ነው የተናገረው ማለት ነው። እና ሄሉ ደግሞ በቅርቡ አሁን በእነዚህ 3-4 ቀናቶች በሚባሉ ደረጃ የሆነ ዩቲዩብ ቻናል ላይ ቀርባ ነበረ። እውነት ለመናገር በጣም ነው የተቀያየረችብኝ። ማለት ያች ማለት እርጋታ በጣም የተረጋጋችዋ ዝምተኛዋ ሄሉ አይደለም የሆነችብኝ፣ እውነቱን እንነጋገር ከተባለና ወሬዋ፣ አወራሯ፣ አነጋገሯ በጣም ኃይል ያለበት መልስ ነበር ስትመልስ የነበረው። ብቻ በአጠቃላይ አይገባም። በቃ የምታወራው ወሬ ሁሉ አይገባም ማለት እንዲገባ በቃ አሁን እዚህ ጋር ብዙዎቹ የተረዱት በምን መንገድ ነው? ሄሉንም በቃ ማርክን የሆነ ማርክን ለማስጠላት ወይም ደግሞ ማርክ ብቻ ላይ ጥፋት ያለው ሆኖ እኔ ላይ ጥፋት የለም እንዳለች ነው አድርገው ብዙ ሰዎች እየሰደቧት ነበረ። አሁን still ነው አሁን ቪዲዮ post ስታደርግ፣ ፎቶ post ስታደርግ በጣም ነው የሚሰድቧት። በጣም ያልሆነ ቃላት፣ ኃይለኛ ቃላት ነው የሚወረውሩባት። እና እውነት ለመናገር እኔ ማርክ እንደዚህ ያደረገኝ ብላ በአንደበቷ አውጥታ ስትናገር አልሰማዋትም። ነገር ግን ያው ሄሉ ችግሯ አለባት ብዬ የማስበው ነገር ምንድን ነው፣ የሆነ ነገር ስትናገር በቀጥታ አትናገርም እና የሆነ በእኛ ምንድን ነው የሚባለው አሽሙር የሚባል ነገር አለ። እንደዛ አይነት ነገር ነው የምታወራው እና ስለ ብዙ ነገር ነው የምታወራው፣ ግን ደግሞ በግልጽ የምታወራው ነገር እንዲገባን ለሰው እንዲገባው አድርጋ ሳይሆን በአሽሙር ነው የምትናገረው። እና ምን ልላችሁ ፈልጌ ነው፣ እኔ ስለ ሄሉም ስለ ማርክም ምንም አይነት ክፉ ነገር አልናገርም። ምክንያቱም ይሄ ፍቅር አብረው ቢሆኑ የሚጠቅማቸው ለእነሱ፣ ቢለያዩም የሚጎዱት እነሱ ናቸው። ተመልካች እዚህ ጋር ምንም የሚፈጥረው ነገርም ምንም የሚነካበት ነገርም የለም። ግን social media ላይ እስከመጡ ድረስ ሀሳብ አስተያየት እንሰጣለን፣ የመስጠትን መብት አለን ማለት ነው። እና ዛሬ ደግሞ እንግዲህ ማለት ማርክም በሌላ ዩቲዩብ ቻናል ቀጠሮ እንደተያዘና ያለውን ነገር ስለ ፍቅር ህይወቱ እንዲሁም ደግሞ አጠቃላይ ስለ ህይወቱ ለማውራት ዝግጅት ላይ እንዳለ ሰምተናል ማለት ነው። እውነት ለመናገር ሄሉም ታሳዝን ነበረ። ሲለያዩ የነበረው moment አሁን ላይ ራሱ እንባ ይመጣል አይኔ ላይ። እና ለምን ማለት አንዳንዴ የነበራቸው ፍቅር በጣም ነበር የሚያስቀናው አለ አይደለ? ሁሉም ሰው የሚመኘው አይነት ፍቅር ነበር የነበራቸው። ካስታወሳችሁ አብርሽና ሩታ፣ ማርክና ሄሉ በቃ በእኩል አይን ነበር ሲታዩ የነበሩት እና መጨረሻው ልክ እንደነ ሩታም እንደ አብርሽም አድጎና ጨምሮ አብረው ይሆናሉ ብለን ነበር ያሰብነው ማርክና ሄሉን ማለት ነው። ከስር ከስር ስንንከባከባቸው የነበረው፣ ለእነሱ ድጋፋችን ስንገልጽ፣ ፍቅራችን ስንገልጽላቸው የነበረው እንደዛ ነበር። ነገር ግን መጨረሻው እንደዚህ ሆነ። እውነት ለመናገር አሁን እኔ ለራሴ ተስፋ ያለ ነገር ይመስለኛል። ሄሉን ግን አትስደቧት please። ማለት አንዳንዴ ምን አለ መሰላችሁ፣ ቦታው ላይ ስትሆኑ፣ እዛ ችግሩ ላይ ስትሆኑ የሚሰማችሁ ስሜትና እንዲሁ በውጩ ናችሁ ያን ሰው የሚሰማውን ስሜት ልትረዱት አትችሉም። እና ምናልባት እንግዲህ እሷ አሁን ሙሉ በሙሉ እኮ ሲጀመር ማለት ነው መጀመሪያም የተለያዩበትን ምክንያት ቢናገሩ፣ ፍርዱን ለተመልካች ቢተው ጥሩ ነበረ። እውነት ለመናገር ግን እንደዚህ ተደባብሶ ዝም ዝም ተብሎ የታለፈበት ምክንያት ሁሉም ሰው ሀሳብ አስተያየት ስለሚሰጥ ያንን ነገር ፈርተው ይመስለኛል። በጣም ብዙ መነጋገሪያ፣ አንዳቸው የሆነ ጥፋት ካለባቸው ተመልካች እንዲጠላቸው ወይም ደግሞ ያልሆነ ወቀሳ እንዳይደርስባቸው ስለፈሩ ይመስለኛል እንጂ መናገር ይችሉ ነበር። በቃ በዚህ ምክንያት አብረው መሆን አይችሉም፣ አብረን መሆን አልቻለም፣ በዚህ ምክንያት መግባባት አልቻለም፣ በዚህ ምክንያት መቀጠል አልቻለም ብለው መናገርም ይችሉ ነበረ። እና ምን ልላችሁ ፈልጌ ነው፣ ዛሬም ማርክ እንግዲህ በሌላ ዩቲዩብ ቻናል ይቀርባል። ስለ ፍቅር ህይወቱን እርግጠኛ ነኝ ይናገራል። ግን አንድ ነገር መናገር ፈልጋለሁ። ማርኬን በጣም ነው የምወደው። ሄሉም ትመቸኛለች፣ ምርጥ ሴት ነች። እውነት ለመናገር አንድ ላይ በጣም ነበር የሚያምሩት፣ አንድ ላይ ያምራሉ። በአጠቃላይ የነበረው ነገር እና ትልቅ ተስፋ አለኝ እውነት ለመናገር ማለት እስከ ዛሬም ዝም የተባለው አውጥተው በቃ ማንም ሰው እንዳይጠይቀን ብለው በራቸውን ዘግተው ቁጭ ስላሉ ነው እንጂ የሆነ ሰው ገብቶ ያስታርቃቸው ነበር ብዬ አስባለሁ እውነት ለመናገር ማለት ነው። እና ዛሬ ላይ ግን እሷ ሚዲያ እዛ social media ላይ ካወራች፣ እሱም አሁን እዚህ ሚዲያ ላይ ወጥቶ ካወራ የመግባባት ነገር ወይም ደግሞ አንዳቸው አንዳቸው ላይ ጥፋት ያለውን ነገር እውነቱ ትክክለኛ ስሜታቸውን ስለሆነ እዚህ ጋር የሚናገሩት አይታ እሷም ቪዲዮን እሱም ቪዲዮን አይተው የሆነ ወደ አንድ የሚመጡበትን ነገር ነው የማስበው። ያልዋሻችሁም የምር የሆነ ተስፋ አለኝ፣ አላቅም አብረው ይሆናሉ ብዬ ነው የማስበው የማቅደው። እና ብቻ ግን ማርክ የሚለውን ነገር ደግሞ እንግዲህ እንሰማለን፣ እኛ እንፈርዳለን። ያው ፈራጅ እግዚአብሔር ነው፣ ግን ደግሞ የተሰማንን ነገር እንናገራለን። ሄሉም የተናገረችው ንግግር ወስደን፣ ማርክም የሚናገረው ንግግር ወስደን እንግዲህ ለማስማማት ከቻለን እንሞክር። በጣም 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 ያዘንኩባችሁ ግን አንዳንድ ተመልካቾች ማለት ነው። አንዳንዴ ከፍ ታደርጉና አንዳንዴ ደግሞ ዝቅ የምታደርጉት ነገር አለ። እረ በፈጣሪ ስትጠሉም በመጠን ይሁን፣ ስትወዱም በመጠን ይሁን፣ ደስ አይልም በእውነት። ሄሉን ራሱ በጣም ነበር የምትሰድቧት፣ አሁን ራሱ ትሳደባላችሁና እስኪ ለውጧ ደስ ይበላችሁ የምር። አሁን በጣም ምርጥ ምርጥ ጊዜያቶችን እያሳለፈች ትገኛለች። ጥሩ ላይ ነው ያለችው። ማርክም ቢሆን ተጎድቶ ነበረ። ዛሬ ላይ ግን ጥሩና የተረጋጋ ህይወት እየኖረ ነው። ምንም የፍቅር ህይወት ባይጀምርም ነገር ግን ደግሞ በ social media በራሱ ቻናል እንግዲህ የተለያዩ ስራዎችን እየሰራ ከጭንቀት ከመቆዘም ወጥቶ እንደዚህ ደስተኛ ሆኖ እያየ ነው እንገኛለን። ያው ከላይም ቢሆን ማለት ነው። እና በፍቅር ደግሞ ያው አንዳንዴ እንደዚህ አብሮ አለመሆን አለ ያለ ነገር ነው። ግን በደልሽኝ በደልከኝ ምናምን ሳይሆን እኔ ጥፋተኛ ነኝ፣ እኔ ያጠፋሁት ጥፋት እዚህ ጋር ነው፣ ስለዚህ ይህንን ይቅርታ ተባብሎ ፍቅር እኮ ይቅር ይላል። ይቅር የማይል ሰው ወይም ደግሞ ይቅርታ ልብ የሌለው ሰው ፍቅርን መጀመሩ ምንም ጥቅም የለውም ብዬ ነው የማስበው። እና ይቅር ብትባባሉ ምንም እዚህ ጋር ነፍስ አልጠፋም፣ ምንም አልሆነም እና የማይስተካከል ነገር አልተፈጠረም። ይስተካከላል። የሆነ ነገር አጋጫችሁ፣ ተለያያችሁ። ስለዚህ እንደ ሰውኛ ቢስተካከልና አብራችሁ ብትቀጥሉ ደስ ይለኛል። ካልሆነ ደግሞ ሄሉም የራሷን ህይወት አንተም የራስን ህይወት መኖር ነው። ተመልካቾች ዝም ብላችሁ ከመፍረድ ተቆጠቡ። የሚኖሩት ህይወት ለራሳቸው ስለሆነ እዚህ ጋር ሄሉንም እየገባችሁ አትስደቧት። ከቻልን ዝም እንበል፣ ካልቻልን ደግሞ መልካም አስተሳሰባችን ወይም ደግሞ በጥሩ ሁኔታ ሀሳባችን መግለጽ እንችላለን፣ ከስድብ የነጻ ማለት ነው። እና ይመቻችሁ።